እና እናቶቻችን እንደ ዛሬው ዘመን ሳይሆን በጣም መርማሪዎችና ሳይንቲስቶች ስለነበሩ ብራና ዳምጠው፣ ቀለም በጥብጠው፣ ብርዕ ቀርጸው ጥበብ ስጋዊና ጥበብ መንፈሳዊ ለትውልዱ አስተላልፈው አልፈዋል። ታዲያ ብራና ስንል ቃሉ የአማርኛ ቃል ነው። በግዕዝ ቋንቋ ረቅ ይባላል፣ ክርታስ ይባላል፣ ጦማር ይባላል። ለምሳሌ ብርሃን ማለት ምን ማለት ነው? የሚያንጸባርቅ አይደለም? ብርሃን ማለት ነው። እና ብራና ማለት ምን ማለት ነው ይላሉ ሊቃውንቱ። ነጭ ነው፣ ብርሃንነትን ያሳያል። እና ከፍየል ቆዳ ነው የሚዘጋጀው ብራና ነው። ሲፋቅ ምን ይሆናል? ነጭ ይሆናል። ስለዚህ ጽርየቱን ወይም ንጣቱን ለማመላከት ብራና እንደተባለ ሲናገሩ የቋንቋ ሊቃውንት ደግሞ በግሪክ ቋንቋ ሜምብራና ይባላል። በተመሳሳይ መልኩ በግዕዝ ቋንቋ ደግሞ ረቅ ጦማር ሲባል በአማርኛ ደግሞ ብራና ተብሏል። እንግዲህ አባቶቻችን በረከታቸው ይደርብንና ኢትዮጵያውያን ሙሉ እንዲሆኑ አድርገዋል። ምንም የሰሩት ክፉ ስራ የለም። በረከታቸው ይደርብን እንጂ የራሳችን የሆነ ፊደል፣ በባዕድ ሀገር ስትኖሩ አፍሪካውያን የራሳቸው የሆነ ፊደል ያላቸው በጣም ጥቂት ሀገሮች ናቸው። በዘመን አቆጣጠር ጭራሽ አታስቡት፣ በዜማ ስልት ጭራሽ አትመርምሩት። አባቶቻችን ግን ከዓለም አስቀድመው የራሳችን የሆነ ፊደል፣ የራሳችን የሆነ የዘመን ቀመር፣ የራሳችን የሆነ ዜማ፣ የራሳችን የሆነ የስዕል አሳሳል ጥበብ ካላቸው ጥቂት የዓለማት ሀገሮች ውስጥ በስመ ጥርነት ወይም በመጀመሪያነት እንድንጠራ አድርገዋል። በረከታቸው ይደርብን። አሁን ይህን ሁሉ አናነሳም፣ አንፈልገውም። ዛሬ ከሰጡን ሀብት፣ ካወረሱን ሀብት መካከል በጣም ግዙፉ የሆነውን አንዱን ሀብት ነው ማሳያችሁ። ይህ እንግዲህ በወለተ ጴጥሮስ ገዳም የሚገኝ የብራና መጽሐፍ ሲሆን እጅግ የሚገርም መጽሐፍ ነው። በጣም ስዕሉ ደስ ይላል። ጻድቁ አባታችን የአቡነ የቅድስት ወለተ ጴጥሮስ ስዕል ይገኛል። ይሄ ገድሏ ነው። ታዲያ ብራና መጻሕፍቶቻችን በጣም ብዙ አይነት ሲሆኑ በተለይ እኛም ያላየናቸው፣ እኛም ያልመረመርናቸው፣ ይልቁኑ ደግሞ በመጽሐፍ ቅዱስ ጥናት በዓለም አቀፍ ደረጃ መጽሐፍ ቅዱስን የሚያጠኑ ሰዎች ጭምር ለ reference ነት የሚጠቀሙት የኢትዮጵያ መጽሐፍን ነው። ኢትዮጵያ ካላት ሌላው ዓለም ከሌለው፣ ሌላው ዓለም ደግሞ ከኢትዮጵያ ከወሰደው ሀብት መካከል ጥቂቶቹን አሳያችኋለሁ። እነዚህ መጻሕፍት የብሉይ ኪዳን መጻሕፍት ናቸው። የብሉይ ኪዳን መጻሕፍት ሁላችንም መጽሐፍ ቅዱስ ላይ እናገኛለን ከኦሪት ዘፍጥረት ጀምረን። ነገር ግን የብሉይ ኪዳን መጻሕፍትን በተሟላ መልኩ ከኢትዮጵያ ተወስዶ እንዴት እንደተጠና እነዚህ መጻሕፍት ማሳያዎች ናቸው። ለምሳሌ መጽሐፈ ሄኖክን ብንመለከት ከመላው ዓለም ከጠፋ በኋላ የአዳም ሰባተኛ ትውልድ የሆነው ሄኖክ የጻፈውን፣ ይሁዳ በመልእክቱ ያነሳውን ሄኖክን ከኢትዮጵያ የወሰደው ማን ነው? ጀምስ ብሩስ የተባለ ስኮቲሻዊ ነው። የአባይ ምንጭ ፍለጋ በሚል መጣ ኢትዮጵያ። ሶስት የሄኖክን መጽሐፍ ይዞ ሄዶ ምን አደረገ? ለፈረንሳዊ ንጉሥ ለሉዊ 15ኛ ሰጠው። የፈረንሳዊ ንጉሥ ሉዊ 15ኛ በጣም ተደንቆ ወዲያው የፈረንሳይ ሊቃውንት እንዲሰበሰቡ አደረገ። የእኛ መጽሐፍ በፈረንሳይ ሊጠና ማለት ነው። ከዛ ፈረንሳይ ያሉት ሊቃውንት ተሰብስበው አንዱን ቅጂ ሲያጠኑት፣ አንዱን ቅጂ ደግሞ ወደ ሎንዶን ሄዶ በእንግሊዝ ያሉት ሳይንቲስቶችና ተመራማሪዎች እንዲያጠኑት ተደረገ። አንዱ ደግሞ የግል ኮፒ ሆኖ አስቀረ። በኋላ በ1948 አካባቢ በሙት ባህር አካባቢ የተደረገ በመላው ዓለም አርኪኦሎጂስቶች ያደረጉት ጥልቅ ቁፋሮ ነበረ። ሲቆፈር ቁምራን ደሴት ላይ የሄኖክ መጽሐፍ ተገኘ። የሚገርማችሁ በ1948 የተገኘው የሄኖክ ጥቅል መጽሐፍ ጥንት ኢትዮጵያ ከነበራት ጀምስ ብሩስ ከወሰደው ቅጂ ጋር ተመሳሳይ ነው ማለት ነው። ስለዚህ ይሄ መጽሐፍ በብቸኝነት በመገኘቱ የ African Studies ለመጀመሪያ ጊዜ ያነሳሳውና ያነቃቃው የኢትዮጵያው መጽሐፍ ነው። ከዛ በኋላ ጥናቱ በስፋት ሄዷል። ሌላው ኩፋሌ ነው፣ Jubilees የሚባል መጽሐፍ ነው። እሱም በምልአት ያለው በግዕዝ ቋንቋ ነው። ሌላው በብሉይ ኪዳን ዘመን ተጻፈ የሚባለው መጽሐፍ ዕርገተ ኢሳይያስ የሚባል መጽሐፍ አለ። እስቲ በሉት። በጣም ጥሩ። ዕርገተ ኢሳይያስ በግዕዝ የነበረ ቅጂ ሲሆን በሚያሳዝን መልኩ በፈረንሳይኛ ከግዕዙ ተተርጉሟል፣ በእንግሊዘኛ ተተርጉሟል። ከግዕዝ ግን ወደ አማርኛ እስካሁን አልተረጎምነውም። ይሄ የኛ ስንፍና ነው። ዕርገተ ኢሳይያስ፣ ራእየ ባሮክ፣ መልእክተ ኤርምያስ የሚባሉ ተረፈ ብሉያት የሆኑ በብሉይ ውስጥ መካተት የሚገባቸው ግን ያልተካተቱት መጻሕፍት የተገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም መጽሐፍ ቅዱስ ምሉዕነት ትልቅ ድርሻ አላት ማለት ነው። ታላቅ ቤተ ክርስቲያን ናት። ስለዚህ የጎደለውን ሁሉ ያሟላች ያካተተች፣ ዓለም ያጎደለውን ታሪክ በምልአት አግኝቶ ጉድለቱን ያስተካከለባት በመሆኗ በእጅጉ ክብር ይገባታል። ሌላው ሁለተኛው ሀብታችን የጸዋትወ ዜማ መጻሕፍት ሀብት ነው። እንግዲህ ከአፍሪካም ከዓለምም አጠቃላይ እንደ ዓለም እናስበውና በምልክት ሊዜም የሚችል ዜማ ለመጀመሪያ ጊዜ ያዜመ ቅዱስ ያሬድ ነው። ቅዱስ ያሬድን ስላላስተዋወቅ ነው ከኛ ስንፍና ብዛት የተነሳ ዓለም ሁሉ ስለ ያሬድ እንዳያውቅ አድርገናል እንጂ እነ ሞዛርት እነ ቤትሆቨን፣ ሞዛርት ያው screen ኑ ላይ እንደምታዩት በ18ኛው መቶ ክፍለ ዘመን ነው ቤትሆቨንም የተነሳው። ቅዱስ ያሬድ 1251 ዓመት እነሱን ይቀድማል። በ505 ዘመን የተወለደው ቅዱስ ያሬድ ድጓን፣ ጾመ ድጓን፣ ምዕራፍ፣ ዝማሬ፣ መዋሲት የተሰኙ አምስት የዜማ መጻሕፍቱን በግዕዝ፣ በዕዝል፣ በአራራይ ቅኝት ቃኝቶ ዜማ በምልክት ሊዜም እንደሚችል አሳይቷል፣ ብቃቱን ማለት ነው። ስለዚህ በፕላኔቷ ታሪክ፣ በፕላኔቷ በዚች የመሬት ታሪክ ዜማ ለካ በምልክት ሊዜም ይችላል የሚለውን ነገር ለመጀመሪያ ጊዜ የፈለሰፈው ማን ነው ያገኘው? ቅዱስ ያሬድ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ነው ማለት ነው። ስለዚህ የጸዋትወ ዜማ መጻሕፍቶች አሉ። ግን የሚገርመው 1500 ዓመት ሞልቷቸዋል የቅዱስ ያሬድ መጻሕፍት። 1500 ዓመት ሲሞላቸው 1500 ዓመት ሙሉ እስካሁን በአማርኛ ቋንቋ አልተተረጎሙም፣ እንዳሉ አሉ ማለት ነው። ይሄ የእኛ ድርሻ ነው። እኛም ስንፍና ማሳያ ይሆናል። እኛም አናቃቸውም ሀብታችንን፣ መጽሐፉም ግን በዚህ መልኩ በማህሌት ደረጃ ይገለገላል እንጂ በጣም በርካታ ምስጢራትን የያዘ መጽሐፍ ነው። እንግዲህ እነዚህ የቅዱስ ያሬድ መጻሕፍት ናቸው። ከበሮ አለ፣ መቋሚያው አለ፣ ጸናጽሉ አለ፣ መጻሕፍቱ አሉ እና እነዚህም ያስደስቱ ለአፍሪካም አልፎ ተርፎ ለዓለምም ክብር የሚሆኑ ናቸው። በተለይ እዚህ ያደጋችሁ፣ እዚህ የተወለዳችሁ ሕፃናት ወደፊት ዩኒቨርሲቲ ብትገቡ፣ በተለይ ደግሞ በኪነ ጥበብ ውስጥ ብትሰማሩ ወይም በሙዚቃው ዓለም ውስጥ የምትገቡ ካላችሁ፣ ሙዚቃ ስላችሁ ዘፈን ሳይሆን ሙዚቃ በኖታ የምታጠኑ ካላችሁ ወደፊት አይታወቅምና ከነ ሞዛርትና ከነ ቤትሆቨን የቀደመ ያሬድ የሚባል የኛ አባት አለን ብላችሁ ዜማውን የማስተዋወቅ በዓለም አቀፍ ደረጃ የእናንተ ድርሻ ይሆናል። ሌላ ሶስተኛው ደግሞ መጻሕፍቶቻችን የጸሎት መጻሕፍት ናቸው። የምስጋና መጻሕፍት። ዘለሰኛ ትሰማላችኋል። አብይ ጾም ላይ ምስጋናው ብዙ የእግዚአብሔርን አመስጋኝማ ቢኖር ነውና በጣም ብዙ እግዚአብሔር የሚመሰገንባቸው መጻሕፍትን ጽፈው አልፈዋል። እኔ ማሳያችሁ ትንሽ ለየት ያሉ ናቸው። በእርግጥ ይሄ ለካህናት ይሆናል፣ ግን ምዕመናንም መረዳት ይገባናል። ቤተ ክርስቲያናችን ቅዱስ ሥጋውን ክቡር ደሙን የምታከብርባቸው 14 ፍሬ ቅዳሴያት እንዳሉ እናውቃለን። ታትመዋል። በዛም ስርዓተ ቅዳሴው ይመራል። ነገር ግን ካለመፈተሻችን ካለማየታችን የተነሳ እስካሁን ያልታዩ ያልተፈተሹ ነገር ግን በጥንት በግዕዝ ቋንቋ ተጽፈው ያሉ ፍሬ ቅዳሴያት አሉ። አንደኛው መዓዛ ቅዳሴ ይባላል። እስቲ በሉት። እሱ እንደ አጋጣሚ ሆኖ እግዚአብሔር ፈቅዶ እኔ ወደ አማርኛ ተርጉሜ ትርጓሜውን ሰርቼ አሳትሜዋለሁ። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ አባ ጊዮርጊስ መምህረ ጋስጫ ጸሎታ ወበረከታ የሀሉ ምስሌነ ብሎ የሚጀምር አባ ጊዮርጊስ የደረሰው የመዓዛ ቅዳሴ ድርሰት ነው። ሁለተኛው ቅዳሴ ያዕቆብ የሚባል አለ። እስቲ በሉት። እኁሁ ለእግዚእነ የጌታ ወንድም ያዕቆብ የደረሰው የሚል አለ። አኮቴተ ቁርባን ዘቅዱስ ያዕቆብ የሚል አለ። ርቱዕ ወጽድቅ ይደሉ ብሎ የሚጀምር ነው። ሌላው አኮቴተ ቁርባን ዘቅዱስ ማርቆስ ወንጌላዊ የሚል አለ። እግዚአብሔር አምላክነ አብ አኃዜ ኩሉ የሚል ነው። ሌላው ቅዳሴ ማርያም ዘጎርጎርዮስ ነአኩተከ አምላክ በወልድከ ዋሕድ ብሎ የሚጀምር አንድ መጽሐፍ አለን። ሌላው ቅዳሴ ማርያም ዘናትናኤል፣ ቅዳሴ ቄርሎስ ካልዕ የሚል ድርሰት አለን። እነዚህ ሁሉ እንግዲህ በቤተ ክርስቲያን ተቀምጠው ዛሬ የሰው ያለ የመርማሪ ያለ ብለው እኛን የሚጠባበቁ መጻሕፍት ናቸው ማለት ነው። የሰማችሁ ነው። በጣም ጥሩ። ይህ ብቻ ሳይሆን ሌላው ከዓለም የሚለየን አንድ ነገር ልንገራችሁ። መልክዓ ማርያም፣ መልክዓ ኢየሱስ ስትጸልዩ ቀላል ነገር አይምሰላችሁ። ለካ ከ Eastern theologian፣ አሁን theology Western theology እና Eastern theology የሚባል አለ። Western theology ትንሽ የሚለየው የሰው አካልን ማርከስ ማቆሸሽ፣ በተለይ የማኒ ክደት ይሄ ነው። ግን የሰው አካል ቅዱስ ነው፣ ንጹሕ ነው። ስለዚህ ቀደምት ኢትዮጵያውያን በተለይ ከ Eastern ኑ church በበለጠ ብዙ ጽፈዋል የሰውን ክቡር ሰውነት። ኢትዮጵያውያኑ ግን ተለይተው ከራስ ፀጉር እስከ እግር ጥፍር መልክ ደርሰው ያወድሱ ነበረ። የሰማችሁ ነው።
ለምሳሌ ለእመቤታችን መልክዓ ማርያም፣ ለስዕርተ ርእስኪ፣ ለራስሽ ጸጉር፣ ለአዕይንትኪ፣ ለዓይንሽ፣ ለአፍንጫሽ፣ ለእጅሽ፣ ለእግርሽ እያሉ አይደል እንዴ? ለዚህ ሁሉ ለሰውነቷ፣ ለከናፍርኪ፣ ለአፉኪ እያሉ ምስጋናዋን ሲደርሱ ለክርስቶስም እንዲሁ አድርገው ምስጋና ያቀርባሉ። ለመላእክት ለሊቃነ መላእክት መልክ ደርሰዋል። እኔ እንግዲህ ሶስት መልክዓቶችን ተርጉሜያለሁ። መልክዓ ማርያም አንድ፣ መልክዓ ኢየሱስ ሁለት፣ አሁን ደግሞ ይዤላችሁ የመጣሁት መልክዓ ሥላሴ። እስቲ በሉት በደንብ የሥላሴን ምስጢር የምታውቁበት መልክዓ ሥላሴ ንባቡና ትርጓሜና። በአጠቃላይ ግን በጣም ብዙ ከመሆናቸው የተነሳ ብዙ researcher ይፈልጋሉ። በጣም በጣም መጠናት ያለባቸው ግን ያላጠናቸው ማሳየት ነው። ሌላው በርካታ የጸሎት መጻሕፍት ሲኖሩ ከ100 በላይ ይጠጋሉ። ስንቱን ተናግረን እንፈጽማለን ከማለት በተጨማሪ እንግዲህ ስለ ጸሎት ስናነሳ እንግዲህ የሚጸልዩ ገዳማውያን አባቶችን ማሳየት ይገባል። በዚች ዋሻ ውስጥ ሆነው ከልዑል እግዚአብሔር ጋር በተመስጦ ሆነው ሁልጊዜ ይገናኛሉ። ሌላው አራተኛው ሀብታችን እንግዲህ ስንቱን መናገር ይቻላል። መጻሕፍተ ሊቃውንት እስቲ በሉ። በጣም ጥሩ። መጻሕፍተ ሊቃውንት ማለት ምን ብዬ ልንገራችሁ? በእናንተም ቋንቋ ይሁን I don't ምን ማድረግ መግለጽ እንደሚገባኝ አላውቅም። ሊቃውንት የምንላቸው ከሐዋርያት ቀጥሎ የተነሱ አባቶች፣ የሐዋርያት ተማሪዎች የነበሩ ምን ይባላሉ? በ theology apostolic fathers ይባላሉ። ሐዋርያት apostles ይባላሉ። Apostolic fathers የምንላቸው ተላውያን ሐዋርያት የሚባሉ ናቸው። ከነሱ በመቀጠል ለግኖስቲክ ክህደት መልስ የሰጡ apologetics የሚባሉ ሊቃውንት አሉ። Apologist እንላቸዋል። Apologetics ትምህርቱ ነው። ስለዚህ አቀብተ እምነት። ቀጥለው ደግሞ በሶስቱ ዓለም አቀፍ ጉባኤያት ኒቅያ፣ ኤፌሶን፣ ቁስጥንጥንያ ላይ የተነሱ ሊቃውንት አሉ። እነሱ ደግሞ የወርቃማው ዘመን ሊቃውንት ይባላሉ። ምን ይባላሉ? እነዚህ ብዙ መጻሕፍት ጽፈው አልፈዋል። ምናልባት ይሄ ለሊቃውንቱ የሚሰጥ I think የሚሰጥ presentation ነው፣ ግን ብታውቁት ብትሰሙት የአባቶቻችንን ጥረት ታውቃላችሁ። አሁን እነዚህ የጠቀስኳቸው screen ኑ ላይ የምታዩቸው መጻሕፍት ብቻ ናቸው አሁን በቤተ ክርስቲያን ጉባኤ የሚሰጡት። ነገር ግን ያላያችሁትን ማሳየት ልፈልግ መሰለኝ። ያዕቆብ ዘንጽቢን እስቲ በሉ። በጣም ጥሩ። ያዕቆብ ዘንጽቢን ማለት የቅዱስ ኤፍሬም መምህር ሲሆን የጻፋቸው ሁለት መጻሕፍት ወደ ግዕዝ በግዕዝ ቋንቋ ይገኛሉ። አትናቴዎስ የሚባል ሰምታችሁታል አይደል? አትናቴዎስ ሲባል ብዙ ጊዜ ይጠቀሳል። ሰምታችሁታል? በጣም ጥሩ። አትናቴዎስ የጻፋቸው የአብርሃም፣ የይስሐቅ፣ የያዕቆብ መጽሐፍ አለው። መጽሐፈ ተስዕሎተ አንቲያኮስ የሚል አለው። ቅዱስ ባስሊዮስ የቂሳሪያ ታላቅ ሊቅ አለ። እሱ ደግሞ የጻፈው ድርሳነ ማርያም የሚል መጽሐፍ አለው። ስለ እመቤታችን ስለ ቅድስት ድንግል ማርያም ፊልጵስዩስ ላይ ስለተሰራው መቅደሷ የጻፈው አለ። ስለ መላእክት የጻፈው ድርሳን አለ። ስለ ጾም የጻፈው ድርሳን አለ። ቅዱስ ኤፍሬም፣ ኤፍሬምን በምን ታውቁታላችሁ? ጥያቄ በምኑ? ውዳሴ ማርያም። በቃ ቅዱስ ኤፍሬምን በብዛት የምታውቁት ውዳሴ ማርያም። እኔ ቴዎሎጂ እያለሁ paper ኤን የጻፍኩት የነበረው በቅዱስ ኤፍሬም መጻሕፍት ላይ ነበረ። እና የሚገርማችሁ ቅዱስ ኤፍሬም 400 መጻሕፍት ጽፏል። ታስባላችሁ? ስንት? እኛ እኮ አራት ገጽ ማንበብ አቅቶናል። 400 መጻሕፍት አሉት። ሶዘመን የሚባል የታሪክ ተመራማሪ ድርሰቱን ሁሉ አንብቦ በመስመር ሲቆጥረው ወደ ስንት ሚሊየን መስመር መልቶለታል። እና በጣም አድንቆ ጽፏል። እና አባቶቻችን ቅዱስ ኤፍሬምን ይወዱ ስለነበሩ እዛ በዝርዝር የምታዩቸውን መጻሕፍቶቹን ተርጉመው ትልቅ ስራ ሰርተዋል። በቃ ተርጉመዋል። ተርጓሚዎች ነበሩ። ግሪኩን ያውቁት ነበረ፣ ሱርስቱን ያውቁት ነበረ፣ አረበኛውን ያውቁት ነበረ። ተርጉመው እነዚህን አምጥተዋል። ሌላው አባ ሕርያቆስ የሚባል የኢየሩሳሌም ጳጳስ፣ የሕርያቆስ የብህንሳው ሳይሆን ሌላ፣ እሱም ስለ እመቤታችን የጻፈው መጽሐፍ አለ። ቅዱስ ኤጲፋኒዎስ ቅዳሴ ላይ ተሰሙት ይሆናል አላውቅም። እነዚህን መጻሕፍት ጽፏል። አንክራጦስ፣ እኔ ይሄ መጽሐፍ ቤቴ ያለኝ መጽሐፍ በእንተ 12 አእባን ማለት ዮሐንስ ራእይ ስታነቡ ኢየሩሳሌም ሰማያዊት በ12 አይና ዕንቁዎች ተሰራች ይላል። ስለነዛ ዕንቁዎች የሚተረጉምበት አለ። ስለ ሃይማኖት፣ ስለ ሥላሴ ብዙ ወዘተርፈ ይጽፋል። ጎርጎሪዎስ እስቲ በሉ ዘእንዚናዙ፣ Gregory of Nazianzus ይባላል በእንግሊዘኛው። ጉግል ማድረግ ትችላላችሁ ታሪኮቻቸውን ለማወቅ። ቅዱስ ጎርጎርዮስ ዘእንዚናዙ ስለ ሥላሴ፣ ስለ ወልድ፣ ስለ ልደቱ፣ ስለ ፋሲካ፣ ስለ እግዚአብሔር ወልድ ስጋዌ የጻፋቸው መጻሕፍት ሁሉ ተርጉመዋል።
ቅዱስ ጎርጎርዮስ ዘኑሲስ እስቲ በሉ። እጅግ የሚገርም የእሱን ታሪክ አንድ ልንገራችሁ። ቅዱስ ጎርጎርዮስ በጣም በቅቶ ስለነበረ ቅዳሴ እየቀደሰ ተመስጦ ውስጥ ይገባል። በቃ ይረሳዋል፣ እልም ይላል። ሰው ተኛ እንዲህ አባታችን ይላሉ። እሱ ግን የት ይሄድ ነበረ? በህሊናው ሰማያት ውስጥ ይገባ ነበረ። እንደዚሁ እንደቆመ መጨረሻ ላይ ብንን ሲል ካቆመበት ይጀምራል ማለት ነው ቅዳሴው። ህዝቡም በእርጋታ ነበር የሚሰሙት። የሰማችሁ ነው። እንዲህ ደረጃ የደረሰ አባት ነው። ብዙ መጻሕፍት ጽፏል። የጻፋቸውን በዚህ መልኩ ተርጉመው አሳልፈውታል። ዮሐንስ አፈወርቅ እስቲ በሉት። ስለ ቅዱስ ዮሐንስ አፈወርቅ መቼም ሰምታችኋል ብዙ ጊዜ። ዮሐንስ አፈወርቅ ወደ 700 በላይ መጻሕፍት ጽፏል። እስቲ በሉ። ብዙ ነው አይደለም? በጣም ብዙ ነው። ኦንላይን ታገኙታላችሁ። አንዳንዱ ግማሹ ሺህ ገጽም ያለው አለ። በጣም ብዙ ነው። 700 በ PDF ታገኙታላችሁ። አውርዱት። እናንተ በተለይ እዚህ ያላችሁት እንግሊዘኛውንም ስታነቡት The Book of Saint John Chrysostom PDF እያላችሁ ብታወርዱት ብታነቡት ጉድ ትላላችሁ። አባቶቻችን ግን ስለ ዮሐንስ አፈወርቅ ተናግረው አያበቁ፣ ተናግረው አይጠግቡ። ስለዚህ ብዙ መጻሕፍቱን ተርጉመዋል። አሁን እዚህ የምታዩቸው 6 እንደገና 7፣ 8፣ 9፣ 10 እነዚህ ሁሉ የጻፋቸው የምታዩቸው screen ኑ ላይ ዮሐንስ አፈወርቅ ጽፎ አባቶቻችን የተረጎሟቸው ናቸው። ስለ ቶማስ፣ ስለ ርክበ ካህናት፣ ስለ በዓለ 50 ብዙ ነው። በጣም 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 ብዙ ነው፣ ብዙ ነው። ይሄን ሁሉ ታዩላችሁ እንግዲህ ይኸውላችሁ። አሁን ለምሳሌ ጌታ በፍኖተ ቢታንያ ስለረገማት ዕፀ በለስ እንዴት አድርጎ እንደተረጎመው፣ አዳም በገነት እርቃኑን ሆኖ በየትኛው ቅጠል ነበር መሸፈኛ ሰፍቶ እርቃኑ የሸፈነ? ይቺ ቅጠል እንዴት እንደደረቀች አየህን? አዳም የለበሳት እርቃኑ የሸፈናት አይደለችም? ምን እያለ በጣም የሚተረጉምበት ትልቅ መጽሐፍ ጽፈዋል። አባቶቻችን ደግሞ ተርጉመው አልፈዋል። ይሄ ማን ነው? አባ ጊዮርጊስ ዘጋስጫ ይባላል። እንግዲህ የሊቃውንትን ነገር ሳነሳ አባ ጊዮርጊስን ማንሳት ግድ ይኖርብናል። ታላቅ ሊቅ ነው። በርካታ መጻሕፍትን የጻፈ አባት ነው። በረከቱ ይደርብን። አምስተኛው የመጽሐፍ ክምችታችን በመጻሕፍተ መነኮሳት ላይ ያጠነጠነ ነው። መጻሕፍተ መነኮሳት ማር ይስሐቅ፣ ፊልክስዩስ እና አረጋዊ መንፈሳዊ ይባላሉ። ደግሞ ስርዓተ ጳኩሚስ የሚባልም አለ። በአጠቃላይ ግን መመንኮስ ብትፈልጉ ይህን ተምራችሁ መመንኮስ ነው ያለባችሁ። አይታወቅም ከእናንተ መሀል አሁን በምሳሌ በግብፅ ኦርቶዶክስ ቤተክርስቲያን መነኮሳቱ ብዙዎቹ PhD የያዙ ናቸው። ብዙ ስናያቸው ብዙ ብዙ ግን መንነው ያሉ ናቸው። በጣም ህይወታቸው ገብቷቸው የመነኑ ናቸው እና ከመመነን በፊት አይታወቅም። የግዴታ አግብታችሁ ኑሩ ብሎ ማን ያዛቸዋል? እግዚአብሔር ለዚህ ህይወት የመረጣችሁ ካላችሁ በዚህ ህይወት ለመሄድ እነዚህን መጻሕፍት ማጥናት ስለሚገባ እነዚህን መጻሕፍት ተርጉሞ አልፈዋል። እንግዲህ ህይወታቸው በዚህ ባለ ተመስጦ መጻሕፍትን በማንበብ እኛ ትንሽ ማንበብ አቅቶናል። ይሄ እናንተም ልትሸከሙት የማትችሉትን መጻሕፍት ግን በመመርመር ህይወታቸው ያልፋል። እኛ ምናልባት ፌስቡክ በመጎርጎር ነው ህይወታችን ሊያልፍ የሚችለው እንጂ ከእግዚአብሔር ጋር በተመስጦ የምንገናኝባቸው ቅዱሳት መጻሕፍትን ተራርቀናል። በጣም የትርጓሜ መጻሕፍት በጣም እነዚህ አራቱ ናቸው። አራቱ ጉባኤያት ይባላሉ። በጣም እኔ የሚደንቀኝ ብዙ መጻሕፍት ስንመለከት በኢትዮጵያ ትርጓሜ ላይ አጥንተው የጻፉ ካውሌ የሚባል ነው። ሮጀር ካውሌ ኦንላይን ፈልጉ መጽሐፉ። ሮጀር ካውሌ ኢትዮጵያ መጣ። ኢትዮጵያ ከመጣ በኋላ ግዕዝ ተማረ፣ ቅኔ ተማረ። ትርጓሜ ቤት ሄዶ ጎንደር ትርጓሜ ተመረቀ። አይገርማችሁ? ፈረንጅ እኮ ነው። ተመርቆ በትርጓሜ ላይ ብዙ መጻሕፍት ጽፏል። በጣም ብዙ አሉት። በጣም በጣም ብዙ ብዙ በዮሐንስ ራእይ ላይ የጻፈው የትርጓሜ ስልት ላይ በላይ ቤት በታች ቤት የሚባል ትርጓሜ እነዚህ ሁሉ ጨምቆ የጻፋችሁ ስለነ ኤስድሮስ ታሪክ፣ የኢትዮጵያን ካርታ፣ ትርጓሜ ላይ የተጠቀሱትን ፍልስፍናዎች ሁሉ የጻፈ ካውሌ የሚባል አንድ ትልቅ ሰው ነው። ትልቅ ሰው ነው። እነዚህን ተመልከቱ። አቤት ክምችቶቻችን ብዛታቸው፣ አቤት ብዛታቸው! አያችኋቸው? በጣም ብዙ ናቸው። ሌላው የታሪክ መጻሕፍት። አሁን የኢትዮጵያን ታሪክ የሚያጠኑ ሰዎች ካሉ እነዚህ መጻሕፍት ካላጠኑ የታሪክ ሊቅ አይባሉ። ዩኒቨርሲቲ ውስጥ ብቻ 4 ዓመት ወይም 5 ዓመት ኮርስ ተምረው የታሪክ መምህራን ሊሆኑ አይችሉም። በፍጹም ሊሆኑ አይችሉም። ምክንያቱም አይመጥኑም። እየሰማችሁ ነው? አያውቁትማ። እነዚህ መጻሕፍት መፈተሽ መቆፈር መቻል አለባቸው። አሁን ለምሳሌ Chronicles የሚባሉ የነገስታት ዜና መዋዕሎች አሉ። የነገስታት ምኖች መልክዓ ሥላሴ መጽሐፌን አንብቡት። ለምሳሌ የአፄ ኢያሱ አድያም ሰገድ ዜና መዋዕላቸው እኔ ቤት አለ እና ንጉሠ ነገሥቱ በጣም ይገርማቸዋል። እነሱ አንድ የሚያስደንቅ ታሪክ ልንገራችሁ ነው። ካነበብኩት share ማድረግ ጥሩ ነው። ሸር ነው እንጂ ክፉ share ጥሩ ነው አይደል? እና ማስታውሰው ነው። አፄ ኢያሱ አድያም ሰገድ ጎንደር ደብረ ብርሃን ሥላሴን አሰሩ። አይታችሁት ከሆነ አላውቅም። እስቲ ያያችሁ? ጥሩ፣ በጣም ጎበዞች፣ መልካም። ያን የመሰለ ቤተክርስቲያን አሰርተው በስዕላት አስጊጠው መጨረሻ ላይ በነጭ ፈረሳቸው ተቀምጠው መሳፍንቱን መኳንንቱን አስከትለው ካህናቱ የግብፁ ጳጳስ አቡነ ማርቆስ ናቸው በዛ ዘመን ወደ ቅዳሴ ቤቱን ሊያከብሩ ጥር ሥላሴ ጉዞ ተደረገ ወደ መቅደሱ ይላል መጽሐፉ ላይ። በኋላ ልክ ከቅጽሮ ሲደርሱ እኔ ክብሬ ሥላሴ ናቸው ብለው ንጉሠ ነገሥቱ ዘውዳቸውን አወለቁ። ሰማችሁ ነው። እና ታቦቱን ይዘው እኔ ነኝ ይላሉ። በኋላ ታቦቱም ስላልተባረከ ይላል ግብፃዊ ጳጳስ አባ ማርቆስ ፈቀዱላቸው። ፈቀዱላቸውና ታቦቱን ይዘው ከቅድስቱ ከቅኔ ማህሌቱ እስከ ቅድስቱ አደረሱት ይላል። ከዛ በኋላ ለቄሰ ገበዙ ይሰጧቸውና ቄሰ ገበዙ ወስደው መንበሩ ላይ አድርገው ሊቀ ጳጳሱ አባ ማርቆስ የደብረ ብርሃን ሥላሴን ታቦት ለመጀመሪያ ጊዜ ባረኩት ይላል። በኋላ ሊቃውንቱ በቅኔያዊ መወድስ፣ መወድሱ መልክዓ ሥላሴ ትርጓሜ መጽሐፉ ስላለ ታነቡታላችሁ። አረጉ፣ እሱን ማየት ትችላላችሁ። ህዝቡ ግን በአድናቆት ሆኖ ምን አለ ይላል እዛ ላይ፣ ወዴት ሄዶ ኖሯል? በሉ እስቲ አንድ ላይ። ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ። ወዴት ሄዶ ኖሯል? ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ። የተሸሸገውን የአባቱን ቅስና ኢያሱ ገለጠው፣ ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ። ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ ተባለ። ግጥም ነው በጣም። እና እኔ መልክዓ ሥላሴ መጽሐፌን መታሰቢያነቱን ለንጉሠ ነገሥቱ ነው ያደረግኩት ስጽፍና የእነሱ ዜና መዋዕሎች ካላነበበ አንድ ሰው ታሪክ ሊናገር አይችልም። አሁን ደፋሮች የተነሱት እኔ እንጃ ስለማያነቡ ነው ብቻ። የሚንቦጫቦጭን ስራ ውሃ ያልሞላው ነው አይደል? ውሃ የሞላውን ስራ እና ያልሞላው ልዩነቱ ምንድን ነው? ይንቦጫቦጫል አይደል? ባዶ ስለሆነ ማለት ነው። የሞላው ግን ሙሉ ነው። ስለዚህ ብዙ research ማድረግ መመርመር ይገባል። በጣም እነዚህ ሁሉ ብዙ ናቸው፣ 30 በላይ ናቸው። እነዚህ ማንበብ መመርመር የታሪክ ሊቃውንት ግዴታ ግዕዝ መማር አለባቸው እንጂ ፈረንጅ ጠቅሰው መናገር አሳፋሪ ነው፣ በጣም አሳፋሪ ነው። ፈረንጁ አንብቦ የእኛን መጽሐፍ ወስዶ እሱ እንደሚገባው ተርጉሞ ከዛ quote ማድረግ ስንፍና ነው። ከ original source መቅዳት ነው የሚገባው። እንግዲህ ሌላው ገድለ ቅዱሳን በጣም ከ100 በላይ ናቸው። በጣም ብዙ ውጭ ሀገር አሉ፣ ብዙ አሉ፣ በጣም ብዙ አሉ። ጥቂቶች ናቸው ወደ አማርኛ የተተረጎሙት እንጂ ብዙዎቹ በባህር ማዶ ያሉ ናቸው። አለመታደል ሆኖ የኛው መጻሕፍት ከ100 በላይ ናቸው ዝርዝራቸው። እንግዲህ እነዚህ ተስዓቱ ቅዱሳን ናቸው። በረከታቸው ይደርብን። ድርሳናት በጣም ብዙ አሉ። ለምሳሌ እናንተ ድርሳነ ሚካኤል፣ ድርሳነ ገብርኤል ታውቁት ይሆናል። ድርሳነ ዑራኤል፣ ሌሎቹም ብዙ አታውቋቸው። ድርሳነ መድኃኔዓለም፣ ድርሳነ አርባዕቱ እንስሳ፣ እነ ሳቁኤል፣ ድርሳነ ድንግል፣ ድርሳነ ኤፍሬም፣ ድርሳነ ያዕቆብ ዘስሩግ፣ ድርሳነ ካህናተ ሰማይ ወዘተርፈ በጣም ብዙ አሉ፣ ብዙ አሉ። እነዚህ ሁሉ ሊጠኑ ሊመረመሩ የሚገባቸው ያልታዩ ናቸው። ሌላው ወደ ዘመናዊ ውስጥ ሳይንስ እንግባ። የፍልስፍና መጻሕፍት፣ ፍልስፍና የተማራችሁ አላችሁ? ፍልስፍና ማጥናት አትወዱ? የምትወዱ ካላችሁ philosophy በጣም አባቶቻችን ይወዱ ነበረ። ፈላስፎች ነበሩ። እንደኛ ስለ ሽሮ በርበሬ አይጨነቁ። እነሱ በጣም ፈላስፎች ናቸው። የራሳቸውን ተፈላስፈዋል። ሀገር በቀል ፍልስፍና ነበረ፣ indigenous የሆነ philosophy። ደግሞ ስለማይጠግቡ ጥበብ የሌላውንም ተርጉሞ አምጥተዋል። ለምሳሌ ዘርዓ ያዕቆብና የወልደ ሕይወት ፍልስፍና አለ። ሂቃር የሚል ፍልስፍና መጽሐፍ አለ። እሱን ከግዕዝ ወደ አማርኛ ተርጉሜ አሳትሜዋለሁ። መጽሐፈ አጓሪስ የሚልም አንድ መጽሐፍ አለ። ወደፊት ተተረጉሞ ይሆናል አላውቅም። መጽሐፈ ፈላስፋ ዘዕብራውያን፣ ዕብራውያን የተፈላሰፉበትን ፍልስፍና የያዘ፣ የፋርስ ፈላስፎች የያዘ፣ ለምሳሌ እነ አሪስቶትል እነ ፕሌቶ። አሪስቶትል ምን ይባላል በግዕዝ? አርስጣጣሊስ ይባላል።
ፕሌቶ ምን ይባላል? አፍላጦን ይባላል። አያችሁ፣ 6 ኪሎ አይደለም philosophy የተጀመረው ዩኒቨርሲቲ፣ ኢትዮጵያውያን ጥንት ነት እና መጽሐፈ እንቆቅልሽ የሚባል አለ። ደስ የሚሉ በቃ አባቶቻችን እድሜያቸውን አርዝመዋል በእነዚህ ፍልስፍና። የሰማችሁ ነው። በቃ ሲጫወቱ ደስ ይላል። መጽሐፈ እርግና፣ የእርጅና ዘመን መጽሐፍ፣ ሰው ሲያረጅ ምን ማንበብ አለበት? ጉልማሳ ሲሆን ውርዝውናው ላይ መጽሐፈ ፈላስፋ ጠቢባን፣ መጽሐፈ በረላአት፣ እነዚህ ሁሉ አስተርጉሞ አምጥተዋል። የራሳቸውም ተፈላስፈዋል። የሰማችሁ ነው። በጣም በጣም ምን ያህል ታላላቅ እንደነበሩ፣ giant እንደነበሩ እዩዋቸው። ሌላው መወደው ስለ ስነ ፈለክ ነው። አሁን space ውስጥ ልንገባ ነው። ስለ space ራሱን ችሎ አንድ ፕሮግራም ይሆናል። ምናልባት አላቅም፣ ነገ ወይም ሌላ ስብከትም ከሆነ ወይም ይሄን ብቻ ማቅረብ ከተቻለ አላቅም፣ ከዶክተር ጋር ተመካክረን ልናደርግላችሁ እንችል ይሆናል። በጣም ስለ space ጽፈዋል። ዛሬ ትልቁ ሳይንስ space science ነው አይደል? ነው አይደለም? አለቀ በቃ። የመጨረሻው top የሚባለውን ሳይንስ አውቀውታል። ለምሳሌ ከስነ ፈለክ መጻሕፍቶች መካከል ከባህር ማዶ የመጣለ የራሳቸው ምርምር አለ፣ ምርምር አለ፣ አንዋሽም። ሄኖክ ዓለም አቀፍ ነው፣ እሱን እናቆየው። ትርጓሜ ሚጠተ ብርሃናት የሚል የሄኖክን መጽሐፍ ተርጉመው ያለፉበት መጽሐፍ አለ። ሌላው እስቲ ምስጢረ ሰማይ ወምድር በሉ እስቲ። ይህም አንድ ኢትዮጵያዊ ሊቅ የጻፈው መጽሐፍ ነው፣ ቅዱስ በጊዜው። እሱ ደግሞ በጣም ከሚያስደንቀኝ ነገር ካነበብኩት አንድ ነገር ልንገራችሁ እስቲ። ቤት ሲሰራ እንዴት ነው? ለምሳሌ ጥንታውያን ሐውልቶች እስካሁን አልፈረሱም። ፒራሚዱ ለምሳሌ አክሱም ሐውልት በግድ የሆነ አደጋ ካልመጣ በቀር አይፈርሱም። ለምን? Solar system ን አይተው ነው የገነቧቸው። የሰማችሁ ነው። Solar system ን ተከትሎ የተገነባ ቤት ምንም ቢሆን አይሰበርም፣ አይሰነጣጠቅም። ያ እንዴት ነው ፍልስፍናው የሚለውን ከሰማይ ጋር የተገናኘ ባሕረ ሐሳብ ብዙ አይነት ዲሜጥሮስ ብዙ አይነት አላቸው። ሐሳበ ብርሃን የሚል በጣም ደስ የሚል እንግዲህ ስለ light የሚያጠኑበት ነበራቸው። መጽሐፈ ብርሃን ሌላ አለ። ወልደ አሚድ ጊዮርጊስ እሱ ታሪክም ነው ጠፈርንም ይጽፋል። መጽሐፈ ስነ ፍጥረት፣ ትርጓሜ ስነ ፍጥረት አቡሻህር፣ አክሲማሮስ ኤጲፋንዮስ፣ መጽሐፈ አክሲማሮስ ዘባስልዮስ። ሌላው መጽሐፈ ዜና ምስጢር እስቲ በሉት ደስ ሲል። እሱ ደግሞ ስለ aliens ወይም ስለ UFO የሚያስረዳ መጽሐፍ የሰማችሁ ነው። ስለ aliens፣ ባዕድ ፍጡራን ወደ 850 ገጽ የሆነ፣ I think ሆሊውዶችን ቢያገኙ ብዙ movie ይሰሩበታል። ብዙ billions ዶላር ያፍሱበታል። እኛው መጽሐፍ ነው። ሰይድ ወልደ በጥሪቅ የሚባል አለ። እነዚህ በጣም ተመራምረዋል። ፀሐይን፣ ጨረቃን፣ ምን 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 ወዘተርፈ ይሄን ብዙ አንገባበትም። ስለ ሳተርን ለምሳሌ አሁን ሰቱርኒ ዘውቱ ዙሃል፣ ስለ ሳተርን ፕላኔት ብዙ ጽፈዋል። ውሃ ስላለው ዓለም ጽፈዋል። እየሰማችሁ ነው። ለምንድን ነው ውሃ ስላለው ዓለም የምንፈልገው? ለምሳሌ ናሳ ላይ research የሚሰራው ለምንድን ነው? ሮኬት የሚመጥቀው ለምንድን ነው? ንገሩኝ እስኪ። እግዚአብሔር ይስጥ። አዎ ትልቁ ነገር ይሄ ነው። ዓለም ስጋት ውስጥ ናት። አንድ ነገር ልንገራችሁ። የምንኖርበትን ዘመን አስተውላችሁታል? ጥሩ። አሁን ከጥቂት ጊዜ በኋላ እድሜ ከሰጠን ብዙ ለውጥ ነው የምታየው። በጥቂት ዓመታት ውስጥ አሁን ያለውን ነገር አታዩትም። አሁን exist የሚያደርገው ነገር የለም። ከጥቂት ጥቂት ጊዜ ነው፣ ጥቂት ጊዜ ነው። ለምሳሌ ድሮ ሰዎች አርሰው ቆፍረው ይኖሩ ነበረ። እርሻ አብቅቶለታል። ከእርሻ ምናልባት እንግዲህ ምግብ ሁሉ በታብሌት መልክ ሊሆን ይችላል፣ አይታወቅም። ወደፊት መቼም ጉድ እኮ ነው። ከዛ ከእርሻ ወደ ኢንዱስትሪ ሄደ ስልጣኔ። ኢንዱስትሪም ቆመ፣ በቃ አብቅቶለታል፣ አይጠቅምም። ከኢንዱስትሪ ወደ ቴክኖሎጂ ዘመን ተሸጋግረናል። ይህ ሁሉ ምንድን ነው? ቴክኖሎጂ ነው። አሁን ቴክኖሎጂ ይቀራል። ቴክኖሎጂ ቀርቶ ወደ ሌላ ጉዞ ነው የሚሆነው። ያ ሌላ ጉዞ ለምሳሌ 3D printer የሚባል አለ። አሁን ተፈርቶ ነው፣ ስራ እንዳታጡ ተፈርቶ ነው እና ሰላማዊ ሰልፍ እንዳይወጣ ነው እንጂ ቤትን ራሱ የሚሰራ ማሽን አለ ማለት ነው። የሰማችሁ ነው። ሰው ሰራሽ ጭንቅላት፣ የ50 ሰው ጭንቅላት አንድ ሮቦት ላይ ሊገጠም ይችላል። የሮቦት ወታደሮች ሊኖሩ ይችላሉ ወደፊት። አሁን ሰሜን አሜሪካ ባለፉት ጊዜያት ስታዩ ምን አቋቋመች? Space Force አቋቋመች። Space Force ስራው ብዙ ነገር ሊሆን ይችላል። ከሰማይ የሚወርዱት አለት መከላከል ሊሆን ይችላል። ምናልባት አይታወቅም እና ከሌላ ዓለም የሚመጡ ፍጡራን ቢኖሩ እነሱን መከላከል ሊሆን ይችላል። አይታወቅም።
ስለዚህ ዓለም ያጠናል፣ እረፍት የለውም ማለት ነው። ስለዚህ ናኖ ቴክኖሎጂ ምን የሚባሉ ስለዚህ ኢትዮጵያ ለመሄድ ምናልባት 30 ደቂቃ ብቻ ሊፈጅብህ ይሆን ይችላል። ጊዜው እየሄደ ነው ማለት ነው። የሰማችን ከጊዜው ጋር መሄድ አለ እና አልበርት አንስታይን ምን ብሏል? ሶስተኛው የዓለም ጦርነት በምን እንደሚጀመር አላውቅም፣ ማቀው አራተኛውን ነው። እሱም ማለት በድንጋይና በምንድን ነው አለ? በእንጨት ነው ፍልሚያው አለ። ምንድነው ሶስተኛው ከተተኮሰ ኒኩለር አደገኛ ነው፣ ያጠፋል። እንደገና ሰዎች ወደ ጥንት ዘመን ተመልሰው በድንጋይና በእንጨት ይፋለማሉ እንደማለት ነው። ግልጽ ነው። እኛ እንጨቱን አሁኑኑ ጀምረናል። ለማንኛውም ግን ውሃ ያለው ዓለም ሀሰሳ አለ፣ ይታሰሳል። ውሃ ያለው ዓለም ምንድን ነው? ስለዚህ ማርስ ላይ ቀዩዋ ፕላኔት ላይ ጉዞ ተደጋግሞ የሚደረገው ወቅቶች ስላሏት ምናልባት ደግሞ የውሃ አይነት የሚመስል ሸንተረር አለ እዛ ውስጥ መልክዓ ምድሩ ላይ። ስለዚህ ሊኖር ይችላል። ምናልባት ኒኩለር ቢተኮስ ተራው ሰው ቢያልቅ፣ እሺ፣ በጣም ጥሩ። እና ምናልባት ሰው እንኳን ቢያልቅ፣ ሰው እንኳን ቢጠፋ፣ የሰማችሁ ነው። ፕሬዚዳንቶቹ ግን መሽለክ አለባቸው ማለት ነው። ሌላው እያስነጠሰን ቢያልቅ ችግር የለም። ይህ ብዙ ዓላማ አለ። ስለዚህ ሰው የሚኖርበት ወይም ውሃ ያለበት ዓለም ይፈለጋል እና ቀደምት ኢትዮጵያውያንም በዘጠነኛው ክፍል ላይ ኮርኩታሌኑ የሚባል ሰማይ እንዳለና በዛ ውስጥ ደግሞ ውሃ እንዳለ፣ ውሃ የሚኖርበት ዓለምም እንዳለ ጽፈዋል። ስለዚህ በጣም ተመራምረዋል እንደማለት ነው። ስለዚህ አሁን በስነ ፈለኩ መጻሕፍት ላይ እነዚህ ብቻ ሳይሆን ንዑስ ቀመር፣ ማዕከላዊ ቀመር፣ አብይ ቀመር፣ አውደ ፀሐይ የሚያወጡ በጣም በርካታ የቁጥር መጻሕፍት አሉ። ለምሳሌ ግርዶሽ solar eclipse የፀሐይ ግርዶሽ አለ። Lunar eclipse የጨረቃ ግርዶሽ አለ። ምናልባት ስነ ፈለኩን ለብቻው አንድ ቀን ላቀርብላችሁ ይችል ይሆናል ነገ ጊዜ ካለ፣ ካልሆነም ሌላ ጊዜ። እና እነዚህን ሁሉ የሚያውቁባቸው ሳይንስ ነው ጭምር የጻፉት። ለምሳሌ ልጆች እዚህ ያላችሁ BBC 4 ጉግል አድርጉ። እሺ፣ የ Ethiopian math ancient mathematics ብላችሁ ጉግል ስታደርጉ የ binary code፣ ለምሳሌ አሁን ዓለም የኮምፒውተር ኮድ አለ፣ የሳተላይት ኮድ አለ። Even number እና odd number ን እንዴት አድርገው አሁን ዓለም የሚጠቀምበትን የሳተላይት ኮድ እና የ cash register machine code ቀደምት ኢትዮጵያውያን ቀምረው እንዳቀረቡት የሃርቫርድ የሚሰሩ ፕሮፌሰሮች ያቀረቡትን ጥናት ተመልከቱ። ይሄ እስከዚህ ድረስ ሄደዋል። ሌላው በጣም የሚገርማችሁ እስከ ስድስተኛው ማይክሮ ሰከንድ ኢትዮጵያውያን ይቆጥሩ ነበረ። እስከ ስንተኛው? እስከ ስንተኛው? ይህን ያህል ሰዓት፣ ይህን ያህል ሰዓት ደቂቃ፣ ይህን ያህል ሴኮንድ ትላላችሁ። እነሱ ግን ከሴኮንድ አልፈው እስከ ሳድሲት ቆጥረዋል። ሳድሲት ማለት ስድስተኛዋ ማይክሮ ሰከንድ፣ ቀጥለው ሀምሲት አምስተኛዋ፣ ራቢት ስንተኛዋ? ሳልሲት፣ ካልኢት ሁለተኛዋ ሆና ግን 24 ሴኮንድ ማለት ነው። አንድ ካልኢት ማለት እናንተ እንዳትቸገሩ ለውጥላችሁ። ቀጥለው ደቂቃ ይላሉ። ከደቂቃ ቀጥለው ኬክሮስ ይላሉ። አንድ ኬክሮስ ማለት 24 ደቂቃ። ከዛ በኋላ ነው ወደ ሰዓት የሚሻገሩት። ከሰዓት በኋላ ቀን አለ፣ ሌሊት አለ፣ በአንድ ላይ ዕለት አለ። ስለዚህ በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሳድሲቶች ሰከንዶች አሉ። እነሱን ደርሰው ጽፈዋል። የቀኗን 0.4 ሴኮንድ አጠራቅመው በ600 ዓመት አንዴ ጳጉሜን 7 ያደርጓታል። በስንት መቶ ጳጉሜን 7 ያያለ ከእናንተ? ምናልባት እድሜ ከሰጣችሁ የዛሬ 288 ዓመት በ2300 ማለት ጠብቁ። እነዚህን ሁሉ የሚያውቁባቸው መጻሕፍት አሉ ማለት ነው። ስለዚህ የመጻሕፍቶቻችንን ክምችት አይተናል። የብሉይ ኪዳን አየን፣ የሐዲስ ኪዳን አየን፣ የጸዋትወ ዜማ መጻሕፍት አየን። በጣም ብዙ ናቸው። በጣም ብዙ ናቸው። በስነ ከዋክብት፣ በስነ ሕይወት፣ በሕክምና የተጻፉ በጣም ብዙዎች አሉ። ከነዚህ መካከል ለምሳሌ ስነ ሕይወት ባዮሎጂ ማጥናት ለሚፈልግ ፊስአልጎስ የሚባል አንድ መጽሐፍ ጽፈዋል። እንግዲህ ምንጩ ከኢትዮጵያ ነው ይባላል፣ ከሌላ የተተረጎመ ነው። በአራተኛው መቶ ክፍለ ዘመን አባ ሰላማ ተረጎሙት ይባላል። ብቻ አይታወቅም። 53 የእንስሳት አይነቶችን የያዘ መጽሐፍ ነው። የሚደንቃችሁ 53ቱም እንስሳት ለክርስቶስ ምሳሌ የሚሆኑ ናቸው። ከ1700 ዓመት በኋላ እኔ ተርጉሜዋለሁ ወደ አማርኛ ቋንቋ ማለት ነው። ካሳተምኳቸው 20 መጻሕፍት መካከል አንዱ ፊስአልጎስ ነው። ብዙ አሉ። ለምሳሌ በማዕድናት ዙሪያ የተጻፉ ህብራይባን የሚባል በኢትዮጵያ ምን አይነት ማዕድናት ነበሩ? አሁን ለምሳሌ ሰው ስግብግብ ካልሆነ እውነተኛ ሰው ቢሆን እነዚህ መጻሕፍትን ቢያጠና ይሰጠው ነበር ማለት ነው። ግን ሁሉም ሆዳም ሆኖ ከአንድ እንጀራ የበለጠ የሚበላ እየመሰለው ይስገበገባል። ስለዚህ ለስግብግብ ሰው ጥበብ ሁልጊዜ ይርቀዋል። ለሀገር የሚያስብ ሰው ከሆነ እነዚህ መጻሕፍት ቢሰጡት ቢያጠና ጥሩ አርኪኦሎጂ ሆኖ ጥሩ ቆፋሪ ሆኖ ቦታውን አግኝቶ ሕዝብን ወገንን የሚጠቅምበት ቢሆን መልካም ነው። ነገር ግን ዓላማችን በጣም የተዛባ በመሆኑ ብዙ እነዚህ መጻሕፍት ለምርምር የዋሉ አይደሉም። ሌላው እንግዲህ እነዚህን የመሳሰሉ ናቸው። ሌላው የራእይ መጻሕፍት አሉ፣ ብዙ ናቸው። ከነዚህ መካከል የሳቤላን ራእይ ወደ አማርኛ ተርጉሜዋለሁ፣ አሳትሜዋለሁ፣ አስታውሳለሁ። እነዚህ መጻሕፍት ራእይ ሲኖዳ፣ እነዚህ ደግሞ የራእይ መጻሕፍት በተለይ ስለ ወደፊቱ ነገር ለምሳሌ ሰው የዮሐንስ ራእይ ምንድን ነው? ስለ ወደፊቱ የሚናገር ነው አይደለም? 666 እንደዚህ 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 አይነት ስለ አውሬው፣ ስለ ሐሳዊ መሲህ፣ ስለ እነሱ የሚናገር ነው። እነዚህ ደግሞ በጣም ብዙ ነገር ዝርዝር አላቸው። ሌላው ነገራችሁ ደከማችሁ እንዴ? በጣም ጥሩ። ሌላው አባ ጊዮርጊስ 14ኛ ክፍል ላይ ደርሰናል። የጻፋቸው መጻሕፍት ናቸው። እነዚህ ሁሉ የአባ ጊዮርጊስ ዘጋስጫ መጻሕፍት ናቸው። በረከቱ ይደርብን። እመቤታችን በጣም ይወድ ነበር አባ ጊዮርጊስ ዘጋስጫ። አንድ ቀን እንደውም ከስዕሏ ላይ ተአምራዊ ወተት ጠብ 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 ሲል አየ፣ ያንን ቀመሰው ይላል። ጥበብ ተገልጾለት ሆህተ ብርሃንን ጻፈ ይላል። እመቤታችንን በግጥም እንዚራ ስብሐት የሚል አራተኛው ክፍል ይታያቸዋል። 3400 ምናምን ግጥም ናቸው። ከሀ ጀምሮ እስከ ፖ፣ ሀ ሀ ሀ ሀ፣ ያ የዛሬው ገጣሚ ሀ ብሎ በሀ በጣም ረጅም ያመሰግንና ወደ ሁ ይሄዳል። ሁ ሁ ሁ ሁ ሂ ሃ ሄ ህ ሆ ለሉላ እስከ ፐ ፑ ፒ ፓ ፔ ፕ ፖ ገጥሞ ኩ ኩ ቁ እያለ እመቤታችንን ያመሰገነበት ነው። እኔ ከዚህ ውስጥ ለምሳሌ መዓዛ ቅዳሴን ተርጉም ያለው ሰባተኛውን አሳትም ያለው፣ ዘጠነኛውን የሰባቱ ጊዜያቱን መጽሐፉን ተርጉሜ አብቅቻለሁ፣ ለንባብ አብቅቻለሁ። ተአምሆ ቅዱሳን የሚለውን መጽሐፉን ተርጉሜ ለንባብ አብቅቻለሁ። እዚህ ላይ ያልጠቀስኩትን ተአምሆታ ለእግዝእትነ ማርያም የሚል መጽሐፉን ጽፌ ለአንባቢያን አቅርቤያለሁ። በአጠቃላይ በረከቱን ተሳትፌያለሁ ማለት ነው። እናንተ በማንበብ ተሳተፉ ተሳተፉ፣ እንዳያመልጠን በሕይወታችን ዘመን እነዚህ መጻሕፍት ማንበብ መጀመሪያ ዓይናችን ነው የሚቀደሰው። የሰማችሁ ነው። ቆሻሻ ነገር ስታዩ ሕሊናችሁ እንደሚረክስ ሁሉ እነዚህን ነገር ደግሞ ስታዩ ሁለንተናችሁ ምን ይሆናል? ዓይን ሲቀደስ ዓይን ብሩህ ይሆናል። ዓይን ሲበራ የውስጠኛውን ዓይን ያበራዋል። ሁለት ዓይን አለ። ወብነ አዕይንት ክልኤቱ ውሳጣውያት። በዚህ ዓይን አንጻር የነፍስ ዓይንና የልቡና ዓይን አለ። ይሄኛው ዓይን ለዛኛው ዓይን ያስተላልፋል። ያኛው ደግሞ በጣም bright ብሩህ ሲሆን ሁለንተና ምን ይሆናል? ብርሃን ይሆናል። ያን ጊዜ ደግሞ ነፍስ መቀደስ ትጀምራለች። ነፍስ ስትቀደስ ደግሞ ምን ትሆናለች? ንጹህ ትሆናለች። ንጹህ ላይ ደግሞ የሚያድረው ማን ነው? ልበ ንጹሐን ማንን ያያሉ? እግዚአብሔርን ለማየት ከነዚህ መጻሕፍት ውጭ ሕይወት የለም። መለማመድ ያስፈልጋል። ቅዱሳት መጻሕፍትን ማንበብ። ሰሜን አሜሪካን የመሰረቱ founding fathers እነ ጆርጅ ዋሽንግተን እና አብርሃም ሊንከን በጣም መጽሐፍ ቅዱስ አንባቢዎች ነበሩ። ታውቃላችሁ? የዛሬውን አትስሙ። በጣም አንባቢዎች ነበሩ። ግለ ታሪካቸውን ሄዳችሁ ዋሽንግተን ዲሲ ብትመለከቱት አሁን ትልልቅ ቦታዎች monument ኦቹ ጋር ብትሄዱ ዳዊት ይዘው ታያላችሁ። ሐውልታቸው statue ይገርማቸዋል። አንባቢዎች ቅዱሳት መጻሕፍትን የሚያነቡ ሁሉ ውጤታማ ናቸው። ለምሳሌ ናፖሊዮን ምን ብሏል? መጽሐፍ ቅዱስን በማንበቤ ደክሞኝ አያውቅም አለ።